ደጄ እምባ ነው ከእንግዲህ ወዳጄ። እኔማ ሳላይሽ ከርሜ እላለሁ በናፍቆት ታምሜ። ሊመሽ ነው አድማሱ ጠቆረ፣ የልቤ ትርታው ጨመረ፣ ይከፋኝ ጀመረ። ሊመሽ ነው አድማሱ ጠቆረ፣ የልቤ ትርታው ጨመረ፣ ይከፋኝ ጀመረ። የኔ ጎጆ የኔ ታዛ ጽልመት የወረሰ እቺን ዓለም እንዴት ልክፋት ብቻዬን ያለሰ? ባዶ ቤቴን ዘጋግቼ ከማንባት በቀር ምን ምርጫ አለኝ ተፈርዶብኝ ያላንቺ እንድኖር? ከዓይኔ እምባ ሲቀዳ የዋለ አለሁ መኖር ከተባለ ቅስሜን ክት እንዳለ እንደሆነው ያየሁለት ባይኔ ይበዛል ይከብዳል ሐዘኔ። እንዴት ልሁን እኔ? ጭር አለ አንቺን ያጣው ደጄ፣ እምባ ነው ከእንግዲህ ወዳጄ። እኔማ ሳላይሽ ከርሜ እላለሁ በናፍቆት ታምሜ። በመውደድ አልሰራው በደል ከረምኩኝ በሀሳብ ስዋልል፣ አለመታደል። ለየትሽ አምኖ ልቤ መቀበል ተሳነው፣ ጓዳ እልፍኙም መኝታውም አንቺን አስታዋሽ ነው። በትዝታሽ እጽናናለው በቀሪ ዘመኔ፣ በቃ እርሜ ነው ካንቺ ሌላ አላፈቅርም እኔ። በናፍቆት እየተፈተንኩኝ ተጎዳው ለፍቅርሽ ባዘንኩኝ፣ ዛሬስ ተሸነፍኩ። እንኳንስ እኔ ባለቤቱ ናፍቆትሽ የጎዳኝ በብርቱ ተርቦሻል ቤቱ። መች ይሆን ዓይንሽን አይቼ በሰላም የማድረው ተኝቼ መብሰልሰሌን ትቼ፣ መብሰልሰሌን ትቼ፣ መብሰልሰሌን ትቼ።
ቢኒያም ዘውዱ ቆንጆ አቀራረብ እንዲሁም ዳኞች ከመረጧቸው ሙዚቃዎች የገረመው አሰፋን መርጧል። እንግዲህ ይህ ሙዚቃ በ1990ዎቹ መጨረሻ አካባቢ ከወጡ የዘጠናዎቹ ትውልድ የሚባሉት ትዝታ ከሚጭሩ አልበሞች ንጹህ ነሽ አንቺ የተሰኘው የገረመው ሙዚቃ እንግዲህ ሁላችሁም ልብ ውስጥ አለ ብዬ ተስፋ አደርጋለሁ። በዚህ ሙዚቃ ወይም በዚህ አልበም ላይ ብዙ በወቅቱ አንጋፋ የሚባሉ ወይም ደግሞ በአሁኑ ሰዓት አንጋፋ የሆኑ አርቲስቶች የተሳተፉበት ነው። እነ አብነት አጎናፍር፣ እነ ታምራት ደስታ፣ እነ ሱራፌል አበበ፣ ዘላለም መኩሪያ፣ ሌሎችም። ከዛ በዋነኝነት ደግሞ ኤልያስ መልካ አቀናብሮታል። ከሱ የአልበም ፍሬዎች አንዱ ነው። ጭር አለን ግን ግጥም መሰለ ጌታሁን፣ ዜማ ሱራፌል አበበ፣ ቅንብሩን ደግሞ ኤልያስ መልካ ሰርቶታል። የዛሬ የዳኞች ምርጫ የመጀመሪያው አቅራቢ ቢኒያም ገረመው አሰፋን መርጧል። ምርጫው እንዴት አገኛችሁት? አስተያየታችሁን ብቻ ትሰጡልናላችሁ።
በጣም ጥሩ ዘፈን ለአንተ ጉሮሮ የሚሆን የመረጥከው በምርጫ ተደስቻለሁ። ቢኒያም የገረመው አሰፋን የተጫወትከው ጭር አለ የሚለውንና ገረመው አሰፋ እንግዲህ እንደምታውቀው በጣም እንደ ኤፍሬም አይነት እንደዚህ በጉሮሮ የሚያዜሙ ጥሩ ድምጽ ካላቸው ውስጥ ነው። በአጋጣሚ እንደውም ያሬድ join አድርጎ ትቶ ነው የወጣው እንጂ ሙዚቃ ትምህርት ቤትም ገብቶ ነበር። በልጅነቱ ሙዚቃ ዘፋኝነት እንደጀመረ ከፍተኛ ኪነት ምናምን ሰምቻለሁ። እና ገረመው ጥሩ ዘፋኝ ነው። ጥሩ ዘፈኑን ነው አንተ የመረጥከው ትክክለኛ ምርጫ ነው እልሃለሁ። አንድ color አለህ ደስ የሚል ጉሮሮ ጋር የራስ የሆነ የምታዜምበት እና ይህንን ነገር በደንብ ጠብቀውና በጣም የተለያየ ቦታዎች ላይ እንደ flavor ብታስቀምጠው ቆንጆ ይሆናል ብዬ አስባለሁ ለወደፊት ለምትጫወታቸው ሙዚቃዎች። Choir ኡ እኔ እሱ እንግዲህ ሙዚቀኞችን እንጠይቃቸዋለን። አንተ ስትጫወት ከኋላ የአጃቢ choir ከውስጥ ሆነው ይሁኑ ወይ ተቀድቶ ይሁን እስቲ አንተ ንገረን፣ ልምምዱ ላይ ስለነበርክ። አሉ አሁን ከኋላ የሚያጅቡ ልጆች? በጣም የሚገርም ነው። በጣም perfect ነበረ ከኋላ የሚያጅበው የ choir ድምጽ የሚሰማውና በጣም ስንነጋገር ነበረ ደንቆን ማለት ነው ማሽን እስኪመስል ድረስ። ሊያልቅ ሲል ራሱ drummer ኡ በጣም እንደዚህ ይሄ በሙዚቃ ritardando እንለዋለን እየቀነሰ የሚሄድ rhythm እና እንደሱ ነገር አድርጎልህ የተለየ እንትን እንዲኖረው አድርጎታል ውበት። አንተም አጨዋወትህ ልዩ ነበረ። ትንሽ እንትን የምለው የተወሰነ ቦታ ጋር ከቅኝት ጋር በተያያዘ ነበረ feel ያረከው ይመስለኛል እሱን። በተረፈ በጣም ጥሩ ነው። መልካም እድል።
እሺ፣ እሺ። ቢኒያም እንዴት ነህ? አለን። ቆንጆ performance ነው። ዛሬ እንግዲህ ሁለቱንም አቀራረብህን ሳስተውል ምንድን ነው የገባኝ ነገር በጣም ጥንቃቄ እያደረግክ ነው ከ dynamics ጋር expression ጋር። I think ደግሞ ሁለቱም የመረጥካቸው ሙዚቃዎች ለዚህኛው የተመቹ ናቸው። እዚህ ላይም በጣም express ልታደርግ የምትፈልግበት ስሜቱን ልታጋባ የምትፈልግበት መንገድ በደንብ ይታያል። ግልጽ ነው። ቆንጆ ነው። ተመስጦ በጣም በጣም ጥሩ ነበረ። በቃ ሙሉ ለሙሉ ሙዚቃ ውስጥ ገብተህ እንደምትጫወት ያስታውቃል። ብዙ ነገሩ ጥሩ ነው። ትንሽ ባይሆኑ ብዬ የምሰጥህ ሀሳቦች ከቅኝት ጋር በተያያዘ አሁንም በደንብ የሚሰማ ነገር አለው ከቅኝት ጋር። እሱን ነገር ቢኒያም በሆነ መንገድ ማስተካከል አለብህ። ምክንያቱም በቀላል ነው፣ በጥናት የሚስተካከል ነገር ነው፣ የማይስተካከል ችግር አይደለም። ከዛ ደግሞ አቅሙ አለህ አንተ ያንን ለማድረግ። ስለዚህ በሆነ መንገድ ራስህን በሞባይል ቅዳና ራስህን ደረቅ ክፍል ውስጥ፣ ማለት ማያስተጋባ ክፍል ውስጥ ሆነ ቀድተህ መልሰህ ስማው ራስህን እና የዛኔ በደንብ ታውቀዋለህ እንዴት ሰዎች ሲሰሙህ እንዴት እንደሚሰሙህ ማለት ነው። አንተ ራስህን መልሰህ እየቀዳህ ብትሰማው ጥሩ ነው። ልክ ሲጀምር ትንሽ ጭራ ለምትለው አገባቧ perfect አልነበረችም እና ረበሽ አርጋ ነው የምትገባው። በተለይ ሲጀምር በጣም attention መያዝ አለባቸው እና እንደሱ አይነት ስህተት ባይኖር ጥሩ ነው። ለምን ከዛ በኋላ ያለውን በትክክል እየገባ ስለነበረ ታዲያ ለምን ሲጀምር እንደዛ ይሆናል አይደል? So እንደዛ አይነት ችግር ነበር። አሁን recording ነው ብለን ብናስብ እንደዛ እንደሆነ እንለቀዋለን እንዴ? እናስተካክለዋለን አይደል? ተመልሰን በቃ ያ ማለት ነው። ፍጹም መስተካከል አለበት። ከዛ ውጭ ትንሽ ጉልበተኛ አዝያዚያም ሆነ፣ ምክንያቱም አንጀት ይበላል አይደል? በጣም የሚያሳዝን፣ በጣም አንጀት የሚበላ፣ በጣም የሚያባባ ዜማ ነው። የግጥሙም ሀሳብ እንደዛ ነው እና ትንሽ ጉልበት በዛበትና ያኛውን ስሜት አጠፋ፣ emotion የምንለውን ነገር አጠፋ እንጂ እሱ ቢኖር ኖሮ ከ dynamics ከምትሞክረው ነገር ጋር፣ express ለማድረግ ከምትሞክረው ነገር ጋር በጣም nice ይሆን ነበር እና አላስፈላጊ የሆነ የጉልበት መጠቀም ነበረበት እና ያኛውን የሚያሳዝነውን ስሜት ጥፍት አደረገው። ከዛ ውጪ ስለ ውበት የምንለው ሀሳብ አሁን እየገባህ እየጠጋህ ነው ያለው፣ ግን መሰረታዊ ነገሮች ላይ አሁን rhythm አገባብ ላይ ከቅኝት ጋር ምናምን ያለውን ነገር ሳንቀርፍ ስለ ውበት ማሰብ አይሆንም። ስለዚህ መጀመሪያ የሚቀድመውን ነገር አርመን ከዛ በኋላ ወደዛ እንድንሄድ እሱን አስብበት። ቆንጆ ነው።
እሺ፣ እኔም ትንሽ ነገር ልበል። ሱራፌል
ቢኒያም።
Sorry፣ ቢኒያም ነው ለካ። እሺ ቢኒያም፣ የተመረጠው በዳኞች ቆንጆ የዘፈን ምርጫ ነበረ። እንደተባለው የሱራፌል ዜማና የመሰለ ጌታሁን arrangement ኡ ሁሌ የምንወደው የኤልያስ መልካ ሳክስፎን solo በጣም የሚገርም። ዛይንስን ባንድ አሁንም በድጋሚ ማመስገን እፈልጋለሁ። በጣም አሪፍ በብቃት የተጫወቱት ሙዚቃ ነው። በጣም አሪፍ ሙዚቃ ነበር። ተስማምተዋል። በመጀመሪያ ማደንቅልህ ነገር አሁን ጥሩ ለውጥ ነው። ዜማውን ለመረዳት የታገልክበት mood ውስጥ ለመግባት በቃ ከበፊት ወጥተህ የሄድክበት መንገድ በጣም ሊደነቅ ይገባል። በጣም ጥሩ ነው። አንዳንዴ pitch ኦች አሉ። እሱም መነሳት ግዴታ ነው። ይሄ ቅኝት ውስጥ አለመግባት ግዴታ እሱን መስተካከል አለበት። በቃ እሷን እንደምንም ካስተካከልክ ጩኸትን ለመቆጣጠር የምታደርገው መንገድ ምናምን ይሻላል። ለምን በጣም ጥሩ ይመጣል። ከዚህ በኋላ ጥሩ እየሆንክ ትመጣለህ በእርግጠኝነት። ቅድም እንደተነሳው choir ኦቹ choir machine እስኪመስሉ perfect ነበር እዚህ ጋር ስንሰማውና ልክ እንደነሱ መምጣት አለብህ። መልካም እድል እመኝልሃለሁ። ጥሩ ነው።